يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ ይህ ፕሮግራም የሰሓቦችን የህይወት ታሪክ የምናይበት ፕሮግራም ላይ ዛሬ የምንመለከተው የታላቁን ሰሓቢ ሰዒድ ኢብኑ ዘይድ የሚባለውን ሰሓቢ ይሆናል። وقف زيد ابن عمرو ابن نفيل بعيدا عن زحمة الناس يشهد قريشا وهي تحتفل بعيد من أعيادها. የሰዒድ ኢብኑ ዘይድ የህይወት ታሪክ ከአባቱ ከዘይድ ይጀምራል። አባቱ ዘይድ ኢብኑ ዓምር ይባላል እና ዘይድ ኢብኑ ዓምር የመካ ቁረይሾች ከሚያመልኳቸው ጣዖታት እጅግ በጣም የራቀ፣ እንደውም በቁረይሾች በጣም የሚበሳጭ ታላቅ ሰው ነበረ። አንድ ቀን ቁረይሾች ዓመታዊ ክብረ በዓል በሚያከብሩበት ቦታ ላይ እነሱ የሚሰሩትን ስራ ዘይድ ኢብኑ ዓምር ስራቸውን ቆም ብሎ ይከታተል ነበር። ፈረአ الرجال يعتجرون العمائم السندسية الغالية። በዛ ክብረ በዓል ላይ ለመሳተፍ ታላላቆቹ ወንዶቹ በጣም ውድ የሆኑ አልባሳቶችን ለብሰው፣ የሱፍ የሐር ጥምጣሞችን ጠምጥመው፣ ወየኽታሉነ ቢልቡሩድ ልየማንየት ተሚና፣ በጣም እጅግ በጣም ውድ የሆኑ ከየማኒ ሀገር የሚመጡ ውድ ካፖርቶችን ለብሰው፣ ሴቶችና ሕፃናቶች ደግሞ የተለያዩ ጌጣጌጦችንና የሚያማምሩ ልብሶችን ለብሰው ወደ ክብረ በዓሉ ቦታ ሲሄዱ ተመለከተ። ወነዘረ ኢለ ልአንዓሚ የቁዱሃ ልሙሲሩነ ባዕደ አን ሐለውሃ ቢአንዋዕ ዚነቲ ሊየዝበሑሃ በይነ አይዲ ልአውታን። እንደዚሁም ደግሞ የተለያዩ የቤት እንስሳዎችን፣ ግመሎችን፣ ፍየሎችን፣ በጎችን፣ ከብቶችን እነዚህንም እየመሩ እነዚህን ይዘው ወደዛ ወደ ክብረ በዓሉ ቦታ ሲወስዷቸው ተመለከተ። እነዚህን እንስሳዎች ለእንስሳዎቹም የተለያዩ ጌጦችን አድርገውላቸው፣ ምክንያቱም እነዚህ እንስሳዎች የሚወስዷቸው ወደዛ ወደ ክብረ በዓሉ ቦታ ወስደው ለአማልክቶቻቸው መቃረቢያ የሚያርዷቸው እንስሳዎች ስለሆኑ እነሱንም የተለያዩ ጌጣጌጦች አድርገውላቸው ወደዚያ በዓሉን ወደሚያከብሩበት ቦታ ላይ ይዘው ሲሄዱ ዘይድ ኢብኑ ዓምር በአትኩሮት ይመለከት ነበር። ፈወቀፈ ሙስኒደን ظهره ኢላ ጅዳር ልካዕባ፣ ከዚያም ጀርባውን ወደ ካዕባ ግድግዳ አስጠጋና ያንን ትዕይንት ካየ በኋላ ምን አላቸው? ፈቃለ ያ ማዕሸረ ቁረይሽ አሻቱ ኸለቀሃ አላህ ወሁወ አለዚ አንዘለ ለሃ አልመጠረ ሚነ ሰማኢ ፈረውየት ወአንበተ ለሃ ልዑሽበ ሚነ አልአርድ ፈሸቢዐት። እናንተ የቁረይሽ ህዝቦች ሆይ አላቸው፣ እነዚህን ፍየሎች እኮ አላህ ነው የፈጠራቸው። አላህ ከፈጠራቸው በኋላ ደግሞ ምድር ላይ ሲኖሩ የሚመገቡት ቅጠላ ቅጠሎችና ሳሮችን ያበቀለላቸው እሱ ነው። እንደዚሁም ደግሞ ጥማቸውን የሚያረኩበት ውሃም ደግሞ ከሰማይ ያዘነበላቸው አላህ ነው። ثم تذبحونها على غير اسمه إني أراكم قوما تجهلون። ታዲያ አላህ እንደዚህ አድርጎ ፈጥሯቸው ምድርም ላይ ሲኖሩ የሚያስፈልጋቸውን ነገር እያሟላላቸው እያለ እናንተ ግን እነዚህን እንስሳዎች ወስዳችሁ ለአማልክቶቻችሁ ከአላህ ስም ውጭ ባለ ነገር እያረዳችሁ ትጠቀማላችሁ። ኢኒ አራኩም ቀውመን ተጅሃሉን፣ እኔ እናንተ ስህተት ላይ ያላችሁ ህዝቦች ናችሁ አላቸው። ፈቃመ ኢለይህ ዐሙሁ ልኸጣብ ዋሊዱ ዑመር ብን ልኸጣብ ፈለጠመህ። ይህንን ሲሰማ የሰይዱና ዑመር ብን ልኸጣብ አባት የዚህ የዘይድ ደግሞ አጎቱ ነበርና ይህንን ሲሰማ አማልክቶቹን ሲያንቋሽሹበት ሲሰማ በጣም ተናደደና ዘይድ ኢብኑ ዐምርን ከተቀመጠበት ተነስቶ በጥፊ መታው። ወቃል ከዚያም ምናለው? ተበን ለክ ማ ዚልና ነስመዑ ሚንከ ሃዘ ልበዛአ ወነሕተሚሉሁ። ጌታ ያጥፋህ፣ አንተ ብዙ ጊዜ ካንተ አንደበት በጣም አስቀያሚ አስከፊ ቃላቶች ሲወጡ እየሰማን ነገር ግን እስካሁን ድረስ ችለንህ ነበር። ሐታ ነፊደ ሰብሩና፣ አሁን ግን መታገስ አልቻልንም አለና ثم أغرى به سفهاء قومه فآذوه። እዛ ያሉትን በጣም የዋህ የሚባሉትን ሕፃናቶችን አንዳንድ የዋህ ሰዎችን ቀሰቀሰና በሉ በዚህ ሰውዬ ላይ እርምጃ ውሰዱበት፣ አማልክቶቻችንን እያንቋሸሸ ነው፣ የእኛንም ደግሞ እንደዚሁም የቁረይሾችንም ልምዳችንን ባህላችንን እያንቋሸሸ ስለሆነ እርምጃ ውሰዱበት ብሎ የተወሰኑ ሕፃናት ወጣቶችንና የዋህ የሚባሉ ሰዎችን ቀሰቀሰበት። ወለጁ ፊ ኢዛኢሂ፣ እነዚያም በዘይድ ላይ የተለያዩ ስቃይና ችግር አደረሱበት። ሐታ ነዘሐ ዐን መከተ ወልተጀአ ኢላ ጀበል ሒራ። ከዚህ በኋላ አማልክቶቻችንን እያንቋሸሽክ የእኛን ባህላችንንና ወጋችንን እያወገዝክ እዚህ መካ ከተማ ላይ መኖር አትችልም ሲሉት አማራጭ ሲያጣ ሒራ ወደሚባለው ተራራ ወደ ዋሻው ወደዛ አካባቢ ሂዶ መኖር ጀመረ። فوكل به الخطاب طائفة من شباب قريش ليحولوا دونه ودون دخول مكة። ኸጣብ የሰይድና ዑመር አባት በዚህ ብቻ አላቆሙም። እንደውም ወደ መካ እንዳይመጣ ወጣቶች ወደ መካ ሲገባ ካዩት ችግር እንዲያደርሱበትና መካ እንዳይገባ እንዲከላከሉ ሰዎችንም መድበው ወጣቶችን አስቀመጡ። ፈካነ ላ የድኹሉሃ ኢላ ሲረን። ከዛን ጊዜ ጀምሮ መካ በድብቅ ካልሆነ በስተቀር ወደ መካ መግባት አይችልም ነበር ይላሉ። ثم إن زيد بن عمرو اجتمع في غفلة من قريش إلى كل من ورقة بن نوفل وعبد الله بن جحش وعثمان بن الحارث وأميمة بنت عبد المطلب عمة محمد بن عبد الله صلى الله عليه وسلم። ታዲያ ከዕለታት አንድ ቀን ዘይድ ቁረይሾች ሳያዩት እነሱ ሳያውቁ ተደብቆ ወደ መካ ገባ። ወደ መካ ገባና ከተወሰኑ ሰዎች ጋር መወያየት ጀመረ። ወረቃ ኢብኑ ነውፈል ከሚባለው ሰውዬ ጋር። ወረቃ ኢብኑ ነውፈል ማለት የእናታችን ኸዲጃ የአጎቷ ልጅ ነው። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ ወሕይ እንደወረደላቸው ያዩትን የወሕዩን ሁኔታ ሂደው የነገሩት ለዚህ ለወረቃ ኢብኑ ነውፈል ነበር። የነሳራ እምነት ተከታይ የነበረ፣ እንደዚሁም ደግሞ ስለ ኢንጂል በደንብ አድርጎ የሚያውቅ ስለነበር የወሕዩን ሁኔታ ሲነግሩት ያው ነቢዩን ዓለይሂ ሰላቱ ወሰላም አረጋግቷቸው አንተ ነቢይ ነህ ብሎ የነገራቸው ሰው ነው ወረቃ ኢብኑ ነውፈል የሚባለው ማለት ነው። የኸዲጃ ረዲየላሁ ዐንሃ የእሳቸው የአጎታቸው ልጅ የነበሩ ናቸው። እና ወረቃ ኢብኑ ነውፈል እንደዚሁም ደግሞ ዓብዱላህ ኢብኑ ጀሕሽ፣ ዑስማን ኢብኑ ልሓሪትና የነቢዩ ዓለይሂ ሰላቱ ወሰላም አክስት ኡመይማ እነዚህ ተሰብስበው መወያየት ጀመሩ። ወጀዓሉ የተዛከሩነ ማ ገሪቀት ፊህ ልዓረቡ ሚን አደላል። ተሰብስበው እርስ በርሳቸው ውይይት ጀመሩ። ሲወያዩ የነበረው በምን ዙሪያ ነበር? ዓረቦች በጥመት ውስጥ ስለመስጠማቸው እና በጣዖት አምልኮ ውስጥ ፈጣሪያቸውን ረስተው በጣዖት አምልኮ ውስጥ የሰጠሙ፣ እንደዚሁም የተለያዩ ደግሞ መጥፎ የሆኑ ተግባሮችን የሚፈጽሙ ህዝቦች ስለሆኑ በዚያ ዙሪያ ላይ መወያየት ጀመሩ። ከተወያዩ በኋላ ዘይድ ምን አለ? ፈቃለ ዘይዱ ሊአስሓቢህ፣ ለባልደረቦቹ አብሮ ሲወያዩ ለነበሩ ሰዎች ምን አላቸው? ኢነኩም ወላሂ ለተዕለሙነ አነ ቀውመኩም ለይሱ ዐላ ሸይ፣ እናንተ በጌታዬ ይሁንብኝ የእኛ ህዝቦቻችን በእውነተኛ እምነት ላይ አይደሉም ያሉት። ወአነሁም አኽጠኡ ዲነ ኢብራሂመ ወኻለፉህ፣ የነቢዩላህ ኢብራሂምን መንገድ የእሳቸውን ሃይማኖት ስተዋል። ከነቢዩላህ ኢብራሂም እምነት ውጭ ነው ያሉት። ፈብተጉ ሊአንፉሲኩም ዲነን ተዲኑነ ቢህ፣ ስለዚህ ከዛሬ ሰዓት ጀምሮ ለእኛ ለራሳችን የሚጠቅመንን ለአኼራ የሚጠቅም እምነት መፈለግ አለብን ካሁን በኋላ አላቸው። إن كنتم ترومون النجاة፣ መዳን የምትፈልጉ ከሆነ፣ እውነተኛውን መስመር ማግኘት የምትፈልጉ ከሆነ ከዛሬ ጀምሮ መፈለግ አለብን አላቸው። فهب الرجال الأربعة إلى الأحبار من اليهود والنصارى يلتمسون عندهم الحنيفية دين إبراهيم። ከዚያ ሁሉም ተስማሙ። ከተስማሙ በኋላ ሁላቸውም አራቱም ሰዎች ወደ ተለያየ አቅጣጫ ሄዱ። የነቢዩላህ ትክክለኛውን የነቢዩላህ ኢብራሂምን እምነት ለማግኘት ወደ አይሁዶች ዘንድ እንደዚሁም ደግሞ ወደ ነሳራዎች ዘንድ ወደ እነሱ ቀሳውስትና ጳጳሳት ዘንድ ሂደው ስለ እውነተኛው ሃይማኖት ስለ ነቢዩላህ ኢብራሂም እምነት ለማወቅ ሁላቸውም በየአቅጣጫቸው ሄዱ። አማ ወረቀቱ ብኑ ነውፈልን ፈተነሰር፣ ከነሱ መካከል ወረቃ ኢብኑ ነውፈል የሚባለው አንድ የነሳራ እምነት ጳጳስ ዘንድ ሄደና ስለ ነሳራ እምነት ስለ ኢንጂል ምንነት በደንብ ከነሱ ተማረና ወደ የነሳራ እምነት ተከታይ ሆነ። ወአማ ዓብዱላህ ኢብኑ ጀሕሽን ወዑስማን ብኑ ልሓሪቲ ፈለም የሲላ ኢላ ሸይ። ዓብዱላህ ኢብኑ ጀሕሽና ዑስማን ኢብኑ ልሓሪት ግን ምንም ማግኘት አልቻሉም። ወይም የአይሁድንም እምነት ሆነ የነሳራ እምነትንም ሆነ የእነሱን ጳጳሶች ማግኘት አልቻሉም። ወአማ ዘይድ ብኑ ዓምር ብኑ ኑፈይል ፈካነት ለሁ ቅሰቱን ፈልነደዕ ለሁ ልከላመ ሊየርዊሃ ለሁ። ዘይድ ኢብኑ ዓምር የሆነ እንደሆነ እሱ ከተገናኘው ሰው ጋር የራሱ ታሪክ አለው። ያንን ታሪክ እንዲህ በማለት ይገልጻል። ቃለ ዘይዱን ወቀፍቱ ዐለ ልየሁድየቲ ወነስራንያ። ዘይድ ምን ይላል? እኔ የነቢዩላህ ኢብራሂምን እውነተኛውን ሃይማኖት ለማግኘት ስል የአይሁዶችንና የነሳራዎችን እምነት ማጥናት ጀመርኩኝ። ስለነሱ እምነት ምንነት መመራመር በሕት ማድረግ ጀመርኩኝ ይላል። ፈአዕረድቱ ዐንሁማ ኢዝ ለም አጅድ ፊሂማ ማ አጥመኢኑ ኢለይህ። ነገር ግን ሁለቱንም የሚያረካ ነገር የሚያስደስት ነገር ከነሱ ስላላገኘሁኝ ፊቴን ከሁለቱም አዞርኩኝ። ወጀዐልቱ አድሪቡ ፊል አፋቂ በሕተን ዐን ሚለቲ ኢብራሂመ ሐታ ሲርቱ ኢላ ቢላድ ሻም። ከዚያም ወደ ሌላ ወደ ሻም ሀገር ሄድኩኝ ይላል። ወደ ሻም ሀገር ሄድኩኝ። ሻም ሀገር ላይ የነሳራ እንደዚሁም ደግሞ የአይሁዳ ቀሳውስቶች ስለሚኖሩ ከነሱ ትክክለኛውን እምነት ለመማር ስል ከመካ ተነስቼ ወደ ሻም ሄድኩኝ። ሻም ከሄድኩ በኋላ ሰዎችን መጠየቅ ጀመርኩኝ ይላል። ሰዎችን ስጠይቅ ፈዙኪረ ሊ ራሂቡን ዒንደሁ ዒልሙ ሚነል ኪታብ፣ አንድ ራሂብ አንድ ባህታዊ እንዳለ ጠቆሙኝ። ያ ባህታዊ ደግሞ የቀደምት መጽሐፍቶች እውቀት እንዳለውና ዓሊም እንደሆነ እሱን ነገሩኝ። ከዚያም እሱ ዘንድ ሄድኩኝ። ፈአተይቱሁ ፈቀሰስቱ ዐለይሂ አምሪ። ከዚያም እኔ ሄድኩና የመጣሁበትን ጉዳይ ነገርኩት። የመጣሁት ከመካ ነው። የመጣሁትም ደግሞ እውነተኛውን የነቢዩ ኢብራሂምን ዓለይሂ ሰላም የእሳቸውን እምነት ለማወቅ ነው የመጣሁት ብያልኩት። ፈቃለ አራከ ቱሪዱ ዲነ ኢብራሂም ያ አኻ መካ ቁልቱ ነዓም ዛሊከ ማ አብጊ ፈቃል ኢነከ ተጥሉቡ ዲነን ላ ዩጀዱ ልየውም። ከዚያም አንተ የኢብራሂምን መንገድ የኢብራሂምን እምነት እንደምትፈልግ ያወቅኩኝ ይመስለኛል። ነገር ግን በዛሬው በአሁን ሰዓት እውነተኛው ትክክለኛው የነቢዩ ኢብራሂም እምነት አታገኝም፣ የለም፣ ጠፍቷል አለኝ አለ። ምክንያቱም ተሕሪፍ ተብዲል ገብቶባቸዋል። ተውራቱም ሆነ ኢንጂሉም ሆነ የመቀየር የመሰረዝ ሁኔታ ስለተደረገበት በዛሬው ሰዓት በዛሬው ጊዜ እንደዚህ እውነተኛ የሆነውን የኢብራሂምን መንገድ አታገኝም ብሎ አለኝ። ወላኪን ኢልሐቅ ቢበለዲከ ፈኢነ አላህ የብዓሱ ሚን ቀውሚከ መን ዩጀዲዱ ዲነ ኢብራሂመ ፈኢዛ አድረክተሁ ፈልተዚምሁ። ከዚያም ምን አለኝ? ዛሬ እውነተኛውን የኢብራሂምን መንገድ አታገኝም፣ ነገር ግን አሁን ከቅርብ ጊዜ በኋላ መካ ላይ የኢብራሂምን መንገድ የሚያድስ እውነተኛውን ሃይማኖት ይዞ የሚመጣ አንድ ነቢይ ይላካል። ስለዚህ ወደ ሀገርህ ወደ መካ ተመለስና ያ ነቢይ በሚወጣበት ሰዓት የእሱ ተከታይ ሁን ብሎ መከረኝ ይላል። ኢንሻ አላሁ ተዓላ ትንሽ እረፍት እንወስድና ተመልሰን እንገናኛለን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ከዚያም ዘይድ ምን ይላል? فقفل زيد راجعا إلى مكة يحث الخطى التماسا للنبي الموعود። ያ ሰውዬ ይሄንን ከነገረው በኋላ አሁን የነቢዩላህ ኢብራሂም እውነተኛው መንገድ የለም በዚህ ሰዓት፣ ወደፊት የሚመጣ ነቢይ ያለ መካ ላይ የሚላክ፣ ወደ ሀገርህ ተመለስና እሱ በሚላክ ሰዓት ከሱ ጋር ተገናኝ ካለው በኋላ ወደ መካ ለመመለስ ፈለገ።
ወደ መካ እየተመለሰ ያለ التماسا للنبي الموعود ይመጣል ተብሎ የተነገረውን ነቢይ ፍለጋ ወደ መካ እየተመለሰ ያለ ولما كان في بعض طريقه بعث الله نبيه محمدا صلى الله عليه وسلم بدين الهدى والحق። መንገድ ላይ ያለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እውነተኛውን እምነት ይዘው መላካቸው ዜና ደረሰው። لكن زيدا لم يدركه إذ خرجت عليه جماعة من الأعراب فقتلته قبل أن يبلغ مكة وتكتحل عيناه برؤية رسول الله صلى الله عليه وسلم። የነቢያችንን ዓለይሂ ሰላቱ ወሰላም መላክ ሰምቶ በናፍቆትና በጉጉት ወደ መካ እየተመለሰ ያለ ነገር ግን መንገድ ላይ ይህንን እድል እንዳያገኝ መንገድ ላይ የሚያስቀር ነገር አጋጠመው። ይሄውም ምንድነው? የዓረብ ዘላኖች ሽፍቶች መንገድ ላይ ያገኙትና ገደሉት። ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሳይደርስ እሳቸውን ሳይመለከት ማለት ነው። ወፊማ ካነ ዘይዱን የልፊظ አንፋሰሁ ልአኺራ ረፈዐ በሰረሁ ኢለ ሰማኢ ወቃል። ነገር ግን እሱ የመጨረሻ እስትንፋሱን እየተነፈሰ እያለ በሰሩን ወይም ደግሞ አይኑን ወደ ሰማይ ከፍ አደረገና ዱዓ አደረገ። ምን አለ? اللهم إن كنت حرمتني من هذا الخير فلا تحرم منه ابني سعيدا። ጌታዬ ሆይ ይህንን እድል ከማግኘት እኔን ከከለከልከኝ፣ እኔን እንዳላገኘው ካደረግከኝ፣ ጌታዬ ሆይ ልጄን ሰዒድን ግን ይህንን እድል እንዳትነፍገው፣ ይህንን እድል እንዲያገኝ አድርገዋልና የመጨረሻ እስትንፋሱን ይህንን ዱዓ አደረገ። ያዕኒ ራሱን ወደ ሰማይ ከፍ አድርጎ ወደ ሰማይ እየተመለከተ ይሄንን ዱዓ አደረገ። እንግዲህ ወደ ሰማይ የተመለከተበት ያው ሁላችንም እንደምናውቀው ሊአነ ሰማአ ቂብለቱ ዱዓኢ ወመህቢጡ ረሐማት፣ ሰማይ የዱዓ ቂብላ እንደዚሁም ደግሞ የአላህ ረሕመት የመውረጃ አቅጣጫ ስለሆነው ነው። ወለይሰ አላሁ ሳኪኑን ፊሃ፣ አላሁ ዐዘ ወጀል ሰማይ ውስጥ ስላለ አይደለም። ምክንያቱም አላሁ ዐዘ ወጀል ከቦታም ከአቅጣጫም የጠራ ጌታ ስለሆነ ሰማይ ምንድነው? ቅብለቱ ዱዓ ነው። እጃችንን ወደ ሰማይ ከፍ የምናደርገው የዱዓ አቅጣጫው ሰማይ ስለሆነ ልክ ወደ ካዕባ ዞረን ሶላት እንደምንሰግደው ሁሉ ማለት ነው። የሶላት አቅጣጫ ካዕባ እንደተደረገ ሁሉ አላሁ ዐዘ ወጀል ካዕባ ላይ ስላለ አይደለም እኛ ወደ ካዕባ የምንዞረው ማለት ነው። ስለዚህ አሁንም ዘይድ ራሱን ወይም ደግሞ አይኖቹን ወደ ሰማይ ከፍ አድርጎ ዱዓ ያደረገበት ምክንያቱ፣ አላህን የተማጸነበት ምክንያቱ ሰማይ የዱዓ አቅጣጫ ስለሆነ መሆኑን ያው ልንገነዘብ ይገባል ማለት ነው። እና ይህንን ዱዓ አደረገና ከዚህ ዓለም በሞት ተለየ። ወሻአ አላሁ ስብሓነሁ አን የስተጂበ ደዕወተ ዘይድ፣ አላሁ ዐዘ ወጀል የዘይድን ዱዓ አላህ ተቀበለው። فما إن قام الرسول عليه الصلاة والسلام يدعو الناس إلى الإسلام حتى كان سعيد بن زيد في طليعة من آمنوا بالله وصدقوا رسالة نبيه صلى الله عليه وسلم. ነቢያችን عليه الصلاة والسلام መካ ላይ ነቢይ ሆነው ተልከው ዳዕዋቸውን ጥሪያቸውን ሲጀምሩ በመጀመሪያ ቀድመው እስልምናን ከተቀበሉትና ወሰደቁ ሪሳለተ ነቢይህ የነቢዩ ሙሐመድን መልእክተኛነት እውነት ብለው ከተቀበሉት መካከል የዘይድ ልጅ ሰዒድ ኢብኑ ዘይድ ይጠቀሳል። የአባቱ ዱዓ አላሁ ዐዘ ወጀል ዱዓውን ተቀብሎት ልጁ ቀድሞ እስልምናን እንዲቀበል አላህ ወፈቀው ማለት ነው። ولا غرو فقد نشأ سعيد في بيت يستنكر ما كانت عليه قريش من الضلال። ደግሞ ሰዒድ ብኑ ዘይድ ቀድሞ እስልምናን መቀበሉ የሚደንቅና የሚገርም አይደለም።
ምክንያቱም እሱ ያደገበት ቤት ወላጆቹ ቁረይሾች የሚሰሩትን ድርጊት፣ ቁረይሾች ለጣዖት ሲሰግዱ፣ ለጣዖታት ሲያርዱ፣ ለጣዖት የተለያዩ መስዋዕትነትን ሲከፍሉ እነሱ ግን ያንን የሚቃወሙ ወላጆች ነበሩና በእነሱ ስር ስላደገ ቀድሞ እስልምናን መቀበሉ የሚገርም አልነበረም። ወማተ ወሁወ የርኩዱ ላሒሰን ወራአ አልሐቅ። አባቱ ደግሞ ሐቅን ፍለጋ እየኳተነ እያለ የሞተ ነው አባቱ። ስለዚህ በእንደዚህ አይነት ሁኔታ ያደገ ልጅ ስለሆነ ቀድሞ እስልምናን መቀበሉ ብዙም የሚደንቅ አልነበረም። ወለም ዩስሊም ሰዒዱን ወሕደህ፣ ሰዒድ ግን እስልምናን የተቀበለው ብቻውን አልነበረም። ወኢነማ አስለመት መዐሁ ዘውጀቱሁ ፋጢመቱ ቢንቱ ልኸጣቢ ኡኽቱ ዑመር ብን ልኸጣቢ ረዲየላሁ ዐንሁ። ነገር ግን ሰዒድ ብኑ ዘይድ ብቻውን ሳይሆን እስልምናን የተቀበለው ከባለቤቱ ጋር ነበር እስልምናን የተቀበለው እና አብረው ወደ እስልምና ገቡ። ወቀድ ለቅየ ልፈተ ልቁረይሽዩ ሚን አዛ ቀውሚሂ ማ ካነ ኸሊቀን አን የፍቲነሁ ዐን ዲኒሂ። ነገር ግን እስልምናን ሲቀበል እንዲሁ በቀላል አልነበረም። ያኒ እስልምናን ከተቀበለ በኋላ ቁረይሾች የተለያዩ ግፍና መከራ በሱ ላይ አድርሰውበት ነበር። ከእምነቱ እንዲመለስ የተለያዩ ፈተናዎችን አድርሰውበት ነበር። ወላኪነ ቁረይሸን በደለን ሚን አን ተስሪፈሁ ዐን ልእስላም እስተጣዐ ሁወ ወዘውጁሁ አን የንተዚዐ ሚንሃ ረጁለን ሚን አስቀሊ ሪጃሊሃ ወዝነን ወአጀልህም ኸጠራ። ነገር ግን ቁረይሾች አይደለም እሱንና ባለቤቱን የተለያዩ ችግርና ግፍ በማድረስ ከእምነታቸው ሊመልሷቸው ቀርቶ በእምነታቸው ላይ በእስልምናቸው ላይ ጸንተው የደረሰባቸውን ችግር ሁሉ ተቋቁመው እንደውም የቁረይሽ ዋና የሚባለውን የቁረይሽ ጀግና የሚባለውን በጣም አስፈሪና የሚከበረውን ሰው በእነሱ ምክንያት ከቁረይሾች መካከል ወደ እስልምና እንዲገባ አድርገዋል። حيث كان سببا في إسلام عمر بن الخطاب رضي الله عنه። የሰይዱና ዑመር ብን አልኸጣብ እስልምናን እንዲቀበሉ ስበብ ምክንያት የሆነው ሰዒድ ብኑ ዘይድና እንደዚሁም ባለቤቱ ፋጢማ ቢንቱል ኸጣብ ነበሩ። ይህንን አነስ ኢብኑ ማሊክ ረዲየላሁ ዐንሁ ሲገልጹ ምን ይላሉ? ኸረጀ ዑመሩ ረዲየላሁ ዐንሁ ሙተቀሊደን ሰይፍ። አንድ ቀን ሰይዱና ዑመር ከቤታቸው ሰይፍ ታጥቀው ከቤታቸው ወጡ። ፈለቅየሁ ረጁሉን ሚን በኒ ዙህራ። ከቤታቸው ወጥተው እየሄዱ እያለ መንገድ ላይ ከበኒ ዙህራ ጎሳ የሆነ አንድ ሰው አገኛቸው። እሱም ሰዕድ ብኑ አቢ ወቃስ ይባላል። እና መንገድ ላይ ሰዕድ ብኑ አቢ ወቃስ አገኛቸውና ቃለ አይነ ተዕሚዱ ያ ዑመር። አካሄዳቸውን ሲያየው የዕኒ ሰይፍ ታጥቀዋል፣ በጣም ተናደዋል። እና ይህን ተመለከተና ሰዕድ ብኑ አቢ ወቃስ አንተ ዑመር ሆይ ወዴት እየሄድክ ነው ብሎ ጠየቃቸው። ፈቃለ ኡሪዱ አን አቅቱለ ሙሐመደን። ሰይድና ዑመር ምን አሉ? ሙሐመድን ልገድል ወደሱ ዘንድ እየሄድኩኝ ነው አሉ። ቃለ ወከይፈ ተእመኑ ሚን በኒ ሃሽሚን ወበኒ ዙህረተ ኢዛ ቀተልተ ሙሐመደን። ታዲያ አንተ ሙሐመድን ገለህ እንዴት መካ ላይ ተረጋግተህ ትኖራለህ? ምክንያቱም በኒ ሃሽሞችና በኒ ዙህራዎች የነቢዩ ዓለይሂ ሰላቱ ወሰላም ጎሳዎች አያስቀምጡህም እና እንዴት ብለህ ሙሐመድን ትገላለህ? አለው ሰዕድ ብኑ አቢ ወቃስ። ፈቃለ ዑመር ማ ኡራከ ኢላ ቀድ ሰበእተ ወተረክተ ዲነከ አለዚ ኩንተ ዐለይህ። አይ አንተ ሳይህ ሃይማኖትህን ለቀህ የዚህን የሰውዬ የሙሐመድን ሃይማኖት የተከተልክ ይመስለኛል አለው ሰዕድ ብኑ አቢ ወቃስን። ቃለ ከዚያም ሰዕድ ብኑ አቢ ወቃስ ምን አለው? አፈላ አዱሉከ ዐላ ማ ሁወ አዕጀቡ ሚን ዛሊክ፣ እኔ እስልምናን መቀበሌ ምን ይደንቀሃል? ምን ይገርመሃል? እልቅስ ከዚህ የበለጠ የሚገርም ነገር ልንገርህ ወይ አላቸው። ቃለ ወማ ሁወ፣ ምንድነው እሱ አለ ዑመር። ቃለ ኡኽቱከ ወኸተኑከ ቀድ ሰበአ ወተረከ ዲነከ አለዚ አንተ ዐለይህ። ያንተ አማች ያንተ የምትከተለውን ሃይማኖት ትተው እኮ የሙሐመድን ሃይማኖት ተከትለዋል። እልቅስ የእነሱ እስልምናን መቀበል ከእኔ የበለጠ አይገርምህም ወይ አለው። ይህንን ሲሰሙ ሰይድና ዑመር ረዲየላሁ አንሁ በጣም ተናደው ኢንሻ አላሁ ተዓላ ከዚያ በኋላ ምን አይነት ከነሱ ጋር ምን አይነት ውይይት እንዳደረጉና ምን እንደተፈጠረ በሚቀጥለው ፕሮግራም የምንመለከተው ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.